ቢስሚላህ አልሐምዱሊላህ አሰላቱ ወሰላም አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመዋላህ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። አላህ ሱብሓነሁ ወተዓላ ሸይጣን ጠላታችን ነውና እሱን እንደ አንድ አድርጉት። የሸይጣን ዋና ዓላማ እኔን እና እናንተን ወደ ጀሃነም መምራት፣ እኔን ልታደርጉኝ ነው፣ እናንተም አላህን ታመጻላችሁ። በሹክሹክታ እና ነገሮችን በማሳመር አላህ ረሱል ሰለላሁ ዐለይሂ ወሰለም ነግረውናል። እና በየማለዳው ዙፋኑን በውሃ ላይ ያስቀምጣል። ከዚያም ሰራዊቱን በመላክ የሰው ልጆችን ቡድን በየተራ እንዲፈትኑ ያደርጋል። እና በጣም ቅርብ የሆነው እሱ ነው። በሰው ልጅ ላይ ከባድ ጉዳት ደረሰበት። ስለዚህ በቀኑ መጨረሻ ይህ ሁሉ የሸይጣን ጦር ሁሉም ተመልሰው መጥተው በቀን ምን እንዳደረጉ ለኢብሊስ ሪፖርት አደረጉ እና እንዲህ አድርጌያለሁ እንዲሉ እና ኢብሊስ መልስ ይሰጥ ነበር እና አደረክ ይለዋል። ሸይጣን ምንም አይመጣም እና ዛሬ ይህን ሰው አልኮል እንዲጠጣ አድርጌዋለሁ፣ ምንም አላደረክም ኢብሊስ መልስ ይሰጣል። ሌላ ሸይጣን ይመጣል እና አዎ ኢብሊስ እኔ እንዲህ ሰራሁ እና ቁማር ምንም አልሰራህም። ኢብሊስ ይመልስ አዎ እንዲህ አድርጌያለሁ እና እንዲህ አድርጌያለሁ፣ ዝሙት አድርጌያለሁ፣ ወንድሙንም ገደለው፣ ምንም አላደረክም። እነዚህን ሁሉ ታላላቅ ኃጢአቶች ተመልከት። ኢብሊስም ለእያንዳንዱ መልስ ሰጠ። አንድ ሰው እስኪመጣ ድረስ ምንም አላደረጋችሁም እና ዛሬ እኔ አልተውኩም እስከ መለያየት ድረስ ከሚስቱ። ኢብሊስ በጣም ይደሰታል እና ያንን ሸይጣን ወደ እሱ አቀረበው እና በራሱ ላይ ዘውድ ይደፋል። በሀዲስ ላይ ደግሞ እቅፍ አድርጎታል ይላል። ባል ከሚስቱ የሚለይ ወንድሞቼን ሸይጣን አቅፎ እህቶች ሌላውን ነገር ተመልከቱ፣ ሁሉም ትልቅ ኃጢአት ናቸው እና ምንም አላደረጋችሁም እና ፍቺው ነው ያደረጋችሁት ምርጥ ነገር ነው ይላል። ምክንያቱም ፍቺ ሲፈጠር ቤተሰቡ ይፈርሳል እና ያ ይሆናል ህብረተሰቡ እንዲበታተን እና በልጆቹ ላይ ችግር እንዲፈጠር ማድረጉን ለሚስቱ ሹክሹክታ የሸይጣኑን ሹክ ብላ ይነግራታል እና እንደዚህ አይነት ሰው እስከ መቼ ትታገሳለህ ይላታል። እኛ ውስጥ ነን እንደ ገረድ እያየህ የምትቀበለው የ21 ክፍለ ዘመን የሴቶች መብት እንደዚህ መቆየት አትችልም። ብዙ ወንዶች ባሎቻቸው እንዴት እንደሚይዟቸው ሌሎች ሴቶችን ብታይ ደስ ይላቸዋል። ሸይጣን ሹክሹክታ ለሴትየዋ እህቴ ስሚው ሂጂና ወንድ ከሆንክ ፍቺ ንገረው እና እኔ ሸይጣን ሹክሹክታ ቆየን እህት ወደፊት ሄዳ ያንን አባባል ለባሏ ትናገራለች እና ወደ ሰውየው ሄዶ ተመልከት አትሰማህም ትላለች። ለምን ከአንተ ጋር እንድትይዝ የምታደርጋት ለምን ትፈታታለህ? ትናናቅሃለች። ቆንጆ ሚስት ከዛ በኋላ ቆንጆ ህይወት ትኖራለህ፣ ትፋታለህ። መጀመሪያ የተፋታህ አንደኛ አይደለህም፣ የመጨረሻ ፍቺም አይደለህም። ወንዱም ይፈታና ቃሉን ተናገረ እና ከዚያም እነዚህ ሰዎች ወደ ሼህ መጡ እና አዎ ተናደድኩ፣ አሁን ሼህ እየተፈጸሙ ያሉ ብዙ ፍቺዎችን ወደ ኋላ መመለስ እንፈልጋለን። ከንቱ ነገሮች በላይ ነው፣ ምንም አይጠቅምም። ተቀምጡ፣ ተነጋገሩ፣ ለመፍታት ይሞክሩ። ችግር ጥሩ የበሰሉ ጥበበኛ የቤተሰብ አባላት ተሳተፉ። ራስህን ራስህን ጠይቅ። እነዚህ ግጭቶች እና እነዚህ በየዕለቱ የሚነሱ ጭቅጭቆች ሰይጣንን የሚያስደስቱ ናቸው ወይንስ ረህማንን ያስደስቱታል? ይህ ፍቺ እና መለያየት ልጆች ሲሳተፉ ረህማንን የሚያስደስት ማን ነው? ወይም ለሸይጣን? ወንድሞቼ እና እህቶቼ ሲጣሉ ወይም ሲጨቃጨቁ ወንድሜ በለው ከቤት መውጣት እንዳለብህ ከተሰማህ ክፍሉን ውጣ። እህቴ አትግፋ አትግፋ እና ብዙ ችግር ለመፍጠር ከሱ በላይ ጩህ፣ ድምፅህን ከፍ አድርግ። ይህ ለሸይጣን ብቻ የሚያስደስት ሲሆን ብዙ ጊዜ እነዚህ ግጭቶች ተረጋግተው በመቀመጥ ጉዳዩን በጥበብ በመወያየት መፍታት ይቻላል። ወንድሞቼ እና እህቶቼ አላህ ፍቅሩን እና በትዳር አጋሮች መካከል ያለው ምህረት እና አሁን እንደጠፋ አይተናል። መልሰን እንፈልገዋለን። አዎ አላህ ሁሉንም ቤቶቻችንን በፍቅር እና በእዝነት እንዲሞላው በስምህ እጠይቃለሁ። ያ አላህ አሁን የሚሰማኝ ሁሉ ያ አላህ ሙላ። ቤቶቻቸውን በፍቅርና በእዝነትና በእርጋታ ያ አላህ መልካም ልጆችን ይስጣቸው። ያ አላህ በመካከላቸው ሸይጣን አይግባ። አላህ የመጨረሻ ስራዎቻችንን በላጭ ስራዎቻችንን የመጨረሻ ቃሎቻችንንም ላኢላሃ ኢለላህ ያድርግልን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።